ውስጥ አዋቂ ኢትዮፒካ ሊንክ።
ተመልሰናል አድማጮቻችን፣ የውስጥ አዋቂ ወሬዎቻችን እንደቀጠሉ ናቸው። ግዛቸው።
አቤት።
የአንድ ታዋቂ ድምፃዊ እናት ነኝ ያሉ ወይዘሮ በፖሊስ እየታደኑ ነው። ፖሊስ እየፈለጋቸው ያሉት ወይዘሮ የትኛው ድምፃዊ እናት ናቸው? ወይዘሮዋ በፖሊስ እየታደኑ ያሉት ለምንድን ነው?
ይህ ታዋቂ አርቲስት ባለፉት ወራት በሀገር አሜሪካን ስራውን ሲያቀርብ ቆይቶ ከ15 ቀን በፊት ወደ ሀገሩ ተመልሷል። እኚህ ወይዘሮ የእርሱን ወደ አሜሪካን ሀገር መሄድ አውቀው ይሁን ወይንም ደግሞ ከዚያ ቀደም ብለው ብቻ እንዴት ይሁን አልታወቀም። ያመጡት ዘዴ ሐዋሳና ወላይታ ከተማ ላይ አንድ የማጭበርበር ዘዴ ይዘረጋሉ። እኚህ ወይዘሮ የሚያጭበረብሩበት ዘዴ ደግሞ የዚህን አርቲስት ስም መጠቀም ይሆናል። የሚጠቀሙበት ዘዴና አርቲስቱ ስንታየው ካሳሁን ወይንም ስንታየው ጥላሁን ወይንም ሂቦንጎ በሚል ቅጽል ስሙ የሚታወቀውን አርቲስት ነው።
ጥላሁን፣
ስንታየው ሂቦንጎ አሜሪካን ሀገር ለ2 ወራት ስራውን ሲያቀርብ ቆይቶ ከ15 ቀን በፊት ነው የተመለሰው። እናም የእርሱን ወደዛ መሄድ ይሁን ወይንም ቀደም ብለው ሲጠቀሙ የፈጠሩት አልታወቀም። እንደ ምንጮች ገለጻ ከሆነ ግን ከዚህ በፊትም ይህንን ዘዴ ሲጠቀሙ ነበር። በዚህ ዘዴ ተጭበርብረናል ሲሉ የገለጹ እማኞችም አሉ። እና እኚህ ወይዘሮ የስንታየው ጥላሁን ወይንም ሂቦንጎ ወላጅ እናት ነኝ፣ ሌላ አንድ ልጅ ነበረኝ፣ የሚረዳኝ ሂቦንጎ ሳይሆን ይሄኛው ልጄ ነው። ይሄኛው ልጄ ጋዜጠኛ ሲሆን ሞተብኝ፣ በሕይወት አጣሁት። ስለዚህ እርሱ ከሞተ በኋላ ደግሞ ገዳዮቹን በፍርድ ቤት ክርክር ላይ ነው ያለሁት። ስለዚህ የሚረዳኝ አጥቻለሁ፣ ተቸግሬያለሁ፣ በአጠቃላይ ቸግሮኛል፣ እርዱኝ፣ የዚህ ታዋቂ አርቲስት እናት ነኝ እያሉ ሐዋሳ ከተማን ያልሄዱበት ቦታ የለም ነው የተባለው። ከሐዋሳ በመቀጠልም ወደ ወላይታም በመሄድ በየቤቱ ይገባሉ። አጣሁኝ፣ እባካችሁ እርዱኝ፣ የምበላው አጣሁ፣ ስጡኝ ሲሉ ልመናቸውን ያቀርባሉ። በዚህ አካባቢ ላይ ከፍተኛ ተወዳጅነትና ተቀባይነት ያገኘው ሂቦንጎ ደግሞ ስንታየው በሱ ስም ልመና የሰሙ የሐዋሳ ነዋሪዎች ለእኚህ ወይዘሮ ሲያበሉ ሲያጠጡ፣ ከዛም አልፎ ይሄ ለአንዳንድ ነገር ይሁኑት ሲሉ ገንዘብ ሲሰጡ ይከርማሉ። በዚህ ድርጊት ብቻ አላበቁ። እኚህ ወይዘሮ ራበኝ ብለው ይበላሉ፣ ቸገረኝ ብለው ይቀበላሉ። ልክ ይህን አድርገው ከጨረሱ በኋላ ሊወጡ ሲሉ ለዚህ ውለታችሁ እንደው አንድ ነገር ማድረግ አለብኝ፣ እናም በርበሬ፣ ወርቅ፣ ቡና ላመጣላችሁ እችላለሁና ስለዚህ እሱን ላምጣላችሁ በርካሽ ገንዘብ ብለው ሌላ ተጨማሪ ገንዘብ ይቀበላሉ። ከዛ በኋላማ እብስ ነው የሚሉት አሉ ምንጮች ስለ ወይዘሮዋ ተጠይቀው ለኢትዮፒካ ሊንክ ሲገልጹ። ወይዘሮዋ ይህንን ገንዘብ ይዘው ይጠፋሉ። አንድ ቤት ብቻ አንድ አካባቢ ላይ ብቻ አይቆሙም። ከጥቂት ቀናት በኋላ ሌላ አካባቢ ላይ ይሄዳሉ። ሐዋሳን እንደፈለጉ ተዟዟሯት። የሐዋሳን ነዋሪዎች ኪስ አራቆቱ፣ ማጀታቸውንም እንዲሁ አወደሙ። ከዛ ወደ ወላይታ ይሄዳሉ። በዚህ መሃል ነው እንግዲህ የስንታየው ቅርብ ነን የሚሉ ሰዎች ለስንታየው ሂቦንጎ የሚደውሉት። እናቴ የት ነው ያሉት? አንዲት ሴትዮ እኮ ሐዋሳ መጥተው ቸግሮኛል፣ እሱ ሊረዳኝ አልቻለም፣ አንድ ወንድሜ ሞቷል እያሉ እየለመኑ ነው። ምንድነው እሱ ሲሉ ይጠይቃሉ። ስንታየውም ይሄ ድርጊት የእርሱ እናት እንዳልሆኑና የኔ እናት ቦጋለች ጥላሁን የምትባል ናት፣ እኚህ ሴትዮ ቦጋለች ጥላሁን መባላቸውን አረጋግጡልኝ ባካችሁን፣ የእናቴ ቁመና ደግሞ እንደዚህ እንደዚህ የሚመስል ነውና አሁን ከምትሏት ሴት ጋር አትመሳሰሉም፣ እባካችሁ በስሜ እየተነገደ ነው ሲል ለሚደውሉለት ለሚነግሩት ሰዎች በሙሉ ጥሪውን ያቀርባል። ከዚህ ጥሪ በኋላ አንዲት ወይዘሮ የስንታየው ሂቦንጎን እናት ቤት አፈላልገው ያመራሉ። እዛም ቤቱን ሲያገኙ ሰተት ብለው ይገቡና ቁጭ ይላሉ። ወይዘሮ ቦጋለች አለች አሉ ይላሉ። አዎ አለች ተብለው ገብተው ቁጭ ይላሉ። ወይዘሮ ቦጋለችን ሲመለከቱ ግን ያጭበረበሯቸው ሴትዮ ሳይሆኑባቸው ሲቀር ደንግጠው ይወጣሉ። ስንታየው ጥላሁን ትክክለኛ እናት ወይዘሮ ቦጋለችም ሴትዮዋን ተከትለው ወጥተው እንዴት ሊደነግጡ ቻሉ? ምንድነው እሱ? ቁጭ በሉ እንጂ ብለው ይጠይቃሉ። አይ የስንታየው እናት ነኝ የምትል ሴትዮ እንደዚህ አጭበርብራኛለችና አሁን ያጭበረበረችኝን ሴትዮና እርሶን ስመለከት አንድ ስላልሆኑብኝ ነው ደንግጬ የወጣሁት፣ ይሄን ያህል ብር ተጭበርብሬያለሁ ይላሉ። ይሄ ሁኔታ እንዳለ ከ15 ቀን በፊት ስንታየው ወደ አዲስ አበባ መጥቶ ከአዲስ አበባም ወደ ትውልድ ሀገሩ ያመራል። ትውልድ ሀገሩ ላይ ሲደርስ ግን በርካታ ሰዎች ስንታየው ጋር ጥያቄ ያቀርባሉ። እናት ነኝ የምትል ወይዘሮ ይሄን ያህል ገንዘብ ወስዳብናለችና ልትከፍለን ልትሰጠን ይገባል ብለው ስንታየውን ይይዛሉ። ስንታየው በሁኔታው ግራ ይጋባል። በእሱ እናት ስም እንደተነገደም ይገልጻል። እኔ ያለኝ አንድ ወንድም ነው። ይሄ ወንድሜም አልሞተብኝም፣ ነዋሪነቱም አዲስ አበባ ወይንም ኢትዮጵያ ውስጥ ሳይሆን ደቡብ አፍሪካ ነው ያለው። ስለዚህ በእኔ ስም የተጭበረበራችሁ ወይንም ተታላችኋል ይላል። ነገሩንም ለፖሊስ ያሳውቃል። አሁን ከሐዋሳ ነዋሪ ጋር ከፖሊስ ጋር ሆነው እኚህን ወይዘሮ በማደን ላይ ናቸው።
አንድ ታዋቂ አርቲስት አሜሪካ እንዳይገባ ተከለከለ። አሜሪካ እንዳይገባ የተከለከለው ታዋቂ አርቲስት ማን ነው? አርቲስቱ አሜሪካ እንዳይገባ የተከለከለው ለምንድን ነው? ቀጥሎ የምትነግረን ወሬ ነው። የአዲስ አበባ ነዋሪዎች ሰልፍ የወጡበት አነጋጋሪው እስረኛ አስገራሚ ድርጊት ፈጸመ። ነዋሪዎች እስረኛው ላይ ሰልፍ የወጡት ለምን ነበር? ህዝብ ሰልፍ የወጣበት አነጋጋሪው እስረኛ የፈጸመው አስገራሚ ድርጊትስ ምንድን ነው የሚሉትን እናነሳለን። ኮካ ኮላ በስሞቻችን ኮካዎች መጥተዋል። ለወዳጅ ለጓደኛ መገባበዝ ይቻላል። በተለይ በማህበራዊ ሚዲያዎቹ በነ ፌስቡክ በሌሎችም ሰዎች የተለያዩ ታሪኮችን ሲጽፉ እያየን ነው። ከዚህ ከኮካው ከስሙ ጋር በተያያዘ ማለት ነው። ሰዎችም ስጦታም የተሰጣጡ የተለያዩ ገጠመኞችም የደረሰባቸውም ሰዎች አሉ። ደስ ይላል። ኮካ ያው ለዘመናት ስንጠጣው የቆየ መጠጥ ነው። ለስላሳ መጠጥ ነው። አሁንም ስሞቻችንን ለጥፎ ደግሞ መጥቷል። የምትወዷቸውን ኮካ ጋብዟቸው በስማቸው እያለ ነው። ኮካ ኮላ። ብረታ ብረትና ኢንጂነሪንግ ኮርፖሬሽን ሌላው ስፖንሰራችን ነው። የወደዱ ሰሞን ነገ በግል ሲኒማ ቤቶች ይታያል። አዲስ ፊልም ነው። ሀናን ታሪክ፣ እንግዳ ሰው ሀብቴ፣ ወይንሸት በላቸው፣ ተዘራ ለማ እና ሌሎችም ተውነውበታል። ምስጋናው አጥናፉ ደግሞ direct አድርጎታል። ይህንን ፊልም የደረሰው ንጉሴ አለማየሁ ነው። በላይ ዘካሪያስ ደግሞ ፕሮዲውሰሩ ነው። የፍቅር ድራማ ይዘት ያለው ፊልም ነው። ነገ በሁሉም የግል ሲኔማ ቤቶች ይታያል። የወደዱ ሰሞን የዛሬ ሳምንት በሃርመኒ ሆቴል የተለየ የ Valentine's ቀን ዝግጅት ይኖራል። የማይቀርበት ዝግጅት ነው ይሄ ዝግጅት። ጆርካ የ event organizer ደግሞ የፕሮግራሙ ዋና አዘጋጅ ነው። ሽልማትም እንሰጣለን ብለናል። ጥያቄውን አዘጋጀ።
አዎ፣
በጣም ቀላል ጥያቄ ይሁን። ምን?
ዘንድሮ ለ119ኛ ጊዜ የሚከበር በዓል አለ። ይህንን በዓል ለማድመቅ ደግሞ 6 ተጓዦች ወደዚህ ስፍራ እየተጓዙ ነው። ይህ ታላቅ ድምቀት፣ ይህ በታላቅ ሁኔታ የሚከበረው በዓል ምንድን ነው? ወይንም ቦታው በዓሉንም ሊጠቅሱልን ይችላሉ።
በጣም ትክክል። ይህንን ቀድሞ ለሚልክ ለአንድ አድማጫችን ለወንዶች ይሁን የዚህ የ Valentine's ምሽት ዝግጅቱ አንዱ ስፖንሰር ሴሌብሪቲ ስታይል ስለሆነ በጣም ውድ ዋጋ ያለው ኮትና በጣም ዘመናዊ ጫማ ያበረክቱለታል በስጦታ። ስለዚህ ይዘንጣል ማለት ነው።
በጣም አሪፍ ሙዚቃ ሰምተን ነው የምንመለሰው ወይንስ ወደ
በነገራችን ላይ ዘንጦ ብቻ አይደለም የሚሄደው፣ ሽቶም ደግሞ ማርከፍከፍ ያስፈልጋል። የፍቅር ቀን አይደል?
ጭስ ያደርግበታል?
አዎ፣ በጣም ዘመናዊ የፈረንሳይ ሽቶ ደግሞ ከፌርሞን ፐርፊውምስ ደግሞ እንደዚሁ በጣም ውድ ዋጋ ያለው ሽቶም ይሰጣል።
ለእኛ ግን የሚያስፈልገን አይመስልህም?
አንተ ደግሞ እኔ ወስጃለሁ። እንግዲህ ንገረኝ ካልከኝ ካላስወለከኝ ኮቱን በሚቀጥለው ሳምንት ላይ አድርጌው ስመጣ ታየኛለህ።
ችግር የለም። አንተ ከወሰድክ ይበቃናል።
ሴሌብሪቲ ስታይል።
ስለዚህ ግን የስነ ምግባር ጥሰት እንደፈጸም ከአደባባይ ስላመንክ ቅጣቱን
እሺ፣ በኋላማ የዲሲፕሊን እርምጃማ ይወሰዳል። ያው ምን ጥያቄ አለው ታዲያ? ወሬ በምን ላሳምር እንዲህ እንዲህ እያልኩ ካልሆነ።
ወይ ጉድ
እሺ፣ ሙዚቃ እንስማ ወይስ ቀጥታ ትገባበታለህ ወደ ወሬው?
እገባበታለሁ። ግባ ካልከኝማ
አዎ ብትቀጥል ጥሩ ይመስለኛል። ከዛ በኋላ አንድ ሙዚቃ ሰምተን ወደ መጨረሻው ወሬ ደግሞ እናልፋለን።
እሺ ጥሩ።
አንድ ታዋቂ አርቲስት አሜሪካ እንዳይገባ ተከለከለ። ማን ነው?
እንደሚታወቀው አሜሪካን ሀገር ለተለያዩ ስራዎች ለሚሄዱ በተለያዩ ስራዎች በተለያዩ መንገድ ለሚሄዱ አርቲስቶች እና ታዋቂ ሰዎች አዲስ አበባ የሚገኘው የአሜሪካን ኤምባሲ የመግቢያ ቪዛ ለማግኘት ያመራሉ። ኤምባሲው ወደ ሀገሬ ለመግባት መስፈርቱን አላሟላችሁም ወይንም ደግሞ ትመለሳላችሁ ብዬ አላምንባችሁም ሲል ለአንዳንዶቹ የመግቢያ ቪዛ ይከለክላል። ላመነበት ትክክል document ይዘዋል ብሎ ለቀረቡለት ደግሞ የአሜሪካን ሀገር የመግቢያ ቪዛ ይሰጣል። የተለያዩ አርቲስቶችም አሜሪካ ኤምባሲ ቀርበው ቪዛ ሲከለከሉ ሰምተናል። በዚህ ፕሮግራም ላይ አቅርበናል። አሁን ደግሞ አሜሪካን ኤምባሲ ቪዛ የከለከለው አርቲስት ባለተራው ሳምሶን ታደሰ ቤቢ ሆኗል። ሳምሶን ታደሰ ቤቢ ወደ አሜሪካን ኤምባሲ የወሰደው ጉዳይ ደግሞ አባይ ወይስ ቬጋስ ፊልም ነው። የሶስት ማዕዘን ፊልም ነው። ስለዚህ ይቅርታ፣ አባይም ቬጋስም ሶስት ማዕዘን ፊልምንም ቴዎድሮስ ተሾመን የሰራቸው። ስለዚህ ሶስት ማዕዘን ፊልም ላይ ከተካፈሉ አርቲስቶች መካከል ደግሞ አንዱ ቤቢ ነው። ሳምሶን ታደሰ ቤቢ ነው። ከሳምሶን ታደሰ ጋር ወደ ኤምባሲው የገቡ ሌሎች አርቲስቶችም ነበሩ። ሙሉቀን ተሾመ፣ ሰለሞን ቦጋለ፣ ሰላም ተስፋዬ ነበሩ። በጣም የሚገርመው ሰለሞን ቦጋለ ብቻውን አልነበረም ወደ አሜሪካን ኤምባሲ የገባው፣ ወላጅ እናቱን ነበር ጭምር ይዞ የገባው። ወላጅ እናቱ ልጄ የሚካፈልበት የፊልም ፕሮግራም ስነ ስርዓት ላይ መታደም ስለምፈልግ ኤምባሲው ቪዛ ሊሰጠኝ ይገባል ሲሉ ጥያቄ አቅርበዋል። ሰኞ ዕለት ነበረ እነዚህ አሁን የጠቀስናቸው ሰዎች ወደ አሜሪካን ኤምባሲ የገቡት። አሜሪካን ኤምባሲ የሄዱበት ምክንያት ደግሞ ሶስት ማዕዘን ፊልም በፓን አፍሪካ ፊልም ፌስቲቫል ላይ ለመካፈል ተመርጧል። ስለዚህ ከቀናት በኋላ የዚህ ዝግጅት ላይ ለመታደም ወደ ቬጋስ ለማምራት ነበረ። እናም እዚህ ዝግጅት ላይ ለመካፈል ወደዚያ ገቡ። ከገቡ በኋላ ኤምባሲው የተለያዩ ጥያቄዎችን ጠይቆ ከሳምሶን ታደሰ ቤቢ በስተቀር ለሌሎቹ ቪዛ ሲሰጥ ሳምሶን ታደሰን ቤቢ ግን ባቀረበው document የተሟላ ስላልሆነ ብሎ የቪዛ ጥያቄውን ተቀባይነት ሳያገኝ ቀርቷል። በዚህም ምክንያት ወደ አሜሪካን ሀገር ሊሄድ ሳይችል ይቀራል ማለት ነው።
የመጨረሻው ወሬያችን የሚሆነው የአዲስ አበባ ነዋሪዎች ሰልፍ የወጡበት አነጋጋሪው እስረኛ አስገራሚ ድርጊት ፈጸመ። ነዋሪዎች እስረኛው ላይ ሰልፍ የወጡት ለምን ነበር? ህዝብ ሰልፍ የወጣበት አነጋጋሪው እስረኛ የፈጸመው አስገራሚ ድርጊትስ ምንድን ነው የሚል ነው። እንመለሳለን። የኢትዮጵያውያን ኩራት የሆነው ሆራይዘን አዲስ ጎማ የፕሮግራማችን ስፖንሰር ነው። ፍቅር ሲጀመር ነገ በመንግስት ሲኔማ ቤቶች የሚታይ ፊልም ነው። ቢሾፍቱ አውቶሞቲቭ ኢንዱስትሪ፣ ብረታ ብረትና ኢንጂነሪንግ ኮርፖሬሽን ይሳቃል። የጃዝ ምሽት በሸራተን አዲስ የፊታችን ሐሙስ ይካሄዳል። ከስፖንሰሮቻችን መካከል ይጠቀሳሉ። ሙዚቃ እንስማ። ከዛ በኋላ ወደ መጨረሻ ወሬ ይታለፋል። ገና ፕሮግራማችን እስከ እኩለ ሌሊት 6 ሰዓት ድረስ ይቆያል። የፍቅር ክሊኒካችን 5 ሰዓት ላይ ይከፈታል። ስለዚህ እንዳያመልጣችሁ ብዙ ነገር አለ ገና።
ክለ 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 ሀዲዮስ ሀዲሱ ሜሽስቴ በውብ ተፈጥሮ ለምለም ምድር የሃዲያው መልካም ፍቅር ከቶ አልጠፋለኝ ካይምሮዬ ሆሳና ቀርቶ ትዝታዬ ብጎበኘው እስከ ሻሸጎ ዜማው አስቀረኝ ቦንጎ ብጎበኘው በሻሸጎ ዜማው አስቀረኝ ቦንጎ አዶ ቦዮ ደርደደ ቺደደ ዳንሾ ባጆ ኤርቦዬ ጋርቦዬ ዋሎ ዋሾ ሀዲዮስ ለሌዋ ለሎም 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 ሎም እንደጋ ሻድገሬ ገማሚ ሌሞሲ ጊርባዳ ዋቺ ጋዳኔ ሀዲየ ሌሎም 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 ሌሎም። ሁላችን እንሰብሰብ እንበል ስልሜ፣ በባህል ልብሳችን ተውበናለም። ይቅረባ ተካናው ለወዳጅ ዘመድ፣ በሆሳና ምድር ሁሉም ይዋደድ። ሴቾጋ ሮኦኔ ሳዮጋ ዲረኔ ሰረቶ ቆጠኔ ሳይቦሮ ኮሸኔ ሴራምጎ ውላንተኔ ሲጋኔ ፊናኔ ሰቦፋ ረዶኔ ሳዳጋ ዲመኔ ሱሞኪ ሀዲየ ሱሞኪ ሀዲየ ቆሎዮ ሌሞሲ ቆጠሪ መስመሲ ቀምባሪ ዶንጊ ቃላይ ባዶጊ ቀበሪ ሻሾጊ ቃሽባዳ ዋቼ ቆጠሪ ሀዲዬ ውቃቲ ጋዳንቼ ሌሎም ሌሎም ሌሎም። በውብ ተፈጥሮ ለምለም ምድር የሃዲያው መልካም ፍቅር ከቶ አልጠፋለኝ ካይምሮዬ፣ ሆሳና ቀርቶ ትዝታዬ። ብጎበኘው እስከ ሻሸጎ ዜማው አስቀረኝ ቦንጎ፣ ብጎበኘው በሻሸጎ ዜማው አስቀረኝ ቦንጎ። አዶ ቦዮ ደርዴዴ ቺዴዴ ዳንሾ ባጆ ኤርቦዬ ጋርቦዬ ዋሎ ዋሾ ሀዲዮስ ለሌዋ ሌሎም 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 አባዬ ከምባቴ ኤርባዳ ዋቼ አዳሚ ቀምባሬ ቆሎዬ ባርሶሬ አባዬ ከምባቴ አናዬ ሌሞሴ አዳሚ ሻሾጌ አዘርናት በርበሬ እንደጋ ሻድገሬ ገማሚ ሌሞሴ ይርባዳ ዋቼ ጋዳኔ ሀዲየ ሌሎም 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 ሌሎም።
ይሄ ሰው የመቶ አለቃ ጌትዬ አለሜ ይባላል። የመቶ አለቃ ጌትዬ አለሜ በቀድሞ ሰራዊት ውስጥ በማገልገል ያሳለፈ ዜጋ ነው። ይህ ሰው በአዲስ አበባ ከተማ ንፋስ ስልክ ላፍቶ ክፍለ ከተማ በሚባል አካባቢ ነዋሪነቱን አድርጎ ነበረ። በ2006 ዓ.ም. የዚህ ሰው ድርጊት የአዲስ አበባ ነዋሪዎችን አስደነገጠ። ወሬውን የሰሙ ሰዎችንም ጉድ አስባለ። የመቶ አለቃ ጌትዬ ጉድ ያስባለለት ድርጊት ደግሞ በጎረቤቶቹ ላይና በቡና አጣጮቹ ቢጮሁ ደራሽ በሆኑት ባልና ሚስቶች ላይ በመፈጸሙ ይባስ ህዝቡን ለቁጣ ዳርጎ ሰልፍ ለመውጣት አበቃቸው።
ግድያ ፈጸሙ።
ግድያ ፈጽሞ። የዚህ ሰው ታሪክ የካቲት 6 ቀን 2006 ዓ.ም ከቀኑ በግምት 8 ሰዓት ሲል ነው የሚጀምረው። በጎረቤቶቹ ጋር በድንበር አጥር አለመግባባት ይፈጠራል። ቀደም ያለ አለመግባባት ነበራቸው። ይህ አለመግባባታቸው ደግሞ ወደ ክስ ያመራና በፍርድ ቤት በሕግ ይያዛል። የፍርድ ቤት ጉዳዩ በአጥር አለመግባባት ጉዳይ እያለ ሆኖ አለመግባባታቸው በሕግ በፍርድ ቤት ከሚዳኝ ይልቅ የመቶ አለቃ ጌትዬ የጦር መሳሪያ መርጦ በዚህ የጦር መሳሪያ ጎረቤቶቹ ላይ ያልተገባ እርምጃ ወስዷል ይላል የአቃቢ ሕግ የክስ ዝርዝር። የመቶ አለቃ ጌትዬ አለሙ ዳንኤል ነጋስ የተባለ ጎረቤቱን በክላሽንኮቭ ጥይት መምታት ይጀምራል ይላል የአቃቢ ሕግ ክስ። የጥይት ድምፅ የሰማች ሚስትም ሮጣ ከቤት ትወጣለች። ባለቤቷና የአራት ልጆቿ አባት ያለ ርኅራሄ በጎረቤቱ የጥይት ናዳ ሲርከፈከፍበት ትመለከታለች። እርሷም ከተኳሹ ጋር አይን ለአይን ትገጣጠማለች። ሚስት ምስለ ሞላ ትባላለች። የዚህን ጊዜ በሁኔታው ትደነግጥና ሮጣ ከወጣችበት ቤት ተመልሳ ሮጣ ትገባለች። ሮጣ ገብታ ግን ፍራሽ፣ ብርድ ልብስ እኔን ሊከልል ይችላል፣ ከዚህ ሴጣናዊ ድርጊት ሊከላከል ይችላል ያለችውን ነገሮች በሙሉ በላይዋ ላይ ትጭናለች። ይሄንን ትጭናለች። ባለቤቷ ላይ ሽጉጥ ይተኩስ፣ ክላሽንኮቭ ይተኩስ የነበረው መቶ አለቃ ጌትዬ አለሙ እሱ ላይ ያቆምና ወደ ተመለከታት ስትሮጥ ወደ ቤት ወደ ገባች ሚስቱ ዳንኤል ነጋስ ባለቤት ያመራል። ቤት ሲገባም ፍራሾች፣ ብርድ ልብሶች፣ የተለያዩ ነገሮች ተጭነውባት ያገኛል። እዛው ላይ የቀረውን ጥይት መተኮስ ይጀምራል ይላል ፖሊስ። በአጠቃላይ በባልና ሚስቱ ላይ ከ30 በላይ የክላሽ ጥይት በመተኮስ እነዚህን ሁለት ባልና ሚስቶች ሕይወታቸው እንዲያልፍ ያደርጋል። በዚህ ድርጊትም የአካባቢው ነዋሪዎች በመቆጣት ሰልፍ ይወጣሉ። ሰልፍ ወጥተውም አስክሬናቸው እንዲቀበር ያደርጋል። ይህ ተጠርጣሪም በሕግ ቁጥጥር ስር አልዋለም፣ አምልጧል ብለውም ሰልፍ ወጥተው በኋላ ካዩት በኋላ ይረጋጋሉ።
በማረሚያ ቤት አይተውት
በፖሊስ ቁጥጥር ስር መዋሉን አይተውት ማለት ነው። ተወካዮች ወደ ፖሊስ ሄደው ፖሊስ ይዘነዋል፣ ተረጋጉ፣ አስክሬኑን ቅበሩ ብሎ ማለት ነው። ካዩት በኋላ ቀብሩ ይፈጸማል። ከዚህ በኋላ ፖሊስ ክስ መስርቶ መረጃዎች አጠናክሮ ጉዳዩን ወደ መደበኛ ፍርድ ቤት ይወስደዋል። መደበኛ ፍርድ ቤት ሲሄድ ከእስረኛው ተጠርጣሪው ከፖሊስ እጅ ይወጣና ወደ ቃሊቲ ማረሚያ ቤት ማምራት ስለነበረበት ወደዛ ያምራል። ቃሊቲ ማረሚያ ቤት ሆኖም ጉዳዩን መከታተል ይጀምራል። በግንቦት ወር 2006 ዓመተ ምህረትም እዛው ማረሚያ ቤት እያለ ታመምኩ፣ ሕክምና ያስፈልገኛል ሲል ጥያቄ ያቀርባል። ቃሊቲ ማረሚያ ቤትም ባለው አሰራርና ደንብ መሰረት ህመምተኛውን በማረሚያ ቤት ውስጥ ወደሚገኝ ክሊኒክ ወስደዋል። እዛ ክሊኒክም ገብቶ ህመምህ ምንድን ነው? ምንህን ያመሃል? ሲባል በዶክተር ጥያቄ ይቀርብለታል። ያመኛል ላለው ህመምም ዶክተር የላብራቶሪ ምርመራ ስለሚያስፈልገው ላብራቶሪ መሄድ አለበት፣ ሽንትና ሰገራ መስጠት አለበት ሲል ዶክተሩ ያዛል። አጃቢ ፖሊሱም ይሄንን ይሰማል። እናም በአቅራቢያው ወደ ነበረ የክሊኒኩ ሽንት ቤት ይገባና ዶክተር ስጥ ያለውን ነገር ለመስጠት ወደ ሽንት ቤቱ ይገባል። ፖሊስ ከውጭ ሆኖ መጠበቅ ይጀምራል። ቢጠበቅ ቢጠበቅ መቶ አለቃ ጌትዬ ከነ አምጣ ከተባለው ነገር ሳይመጣ ይቀርና የሽንት ቤቱን መስኮት ሰብሮ በዛው አምልጦ ከቃሊቲ ማረሚያ ቤት ይሰወራል። ከቃሊቲ ማረሚያ ቤት ከተሰወረ በኋላ የቃሊቲ ማረሚያ ቤት ፖሊሶች ይህንን ሰውዬ ዱካ መፈለግ ማሰስ ይጀምራሉ። የጀርባ ታሪኩ ስላልነበራቸው አዲስ አበባ ፖሊስ ሄደውም ይሄ እስረኛ ጠፍቶብናል፣ ምን አይነት ባህሪ ያለው፣ የት ልናገኘው እንችላለን፣ ተባበሩን ይላሉ። አዲስ አበባ ፖሊስም የሰውየውን ባህሪና ማንነት ይገልጽላቸዋል። እግር ኳስ ይወዳል፣ ከእግር ኳስ የሚኖርበት ቦታ ትኩረት ብታደርጉ ልታገኙት ትችላላችሁ ይላቸዋል። የክረምቱ ወር ላይ የኢትዮጵያ ሴቶች ብሔራዊ ቡድን ከደቡብ አፍሪካ አቻው ጋር ላለበት ጨዋታ አዲስ አበባ ስቴዲየም ጨዋታ እያደረገ የመቶ አለቃ ጌትዬ አለሜ በማረሚያ ቤት ፖሊስ ቁጥጥር ስር ይውልና ድጋሚ ይያዛል። ወደ ማረሚያ ቤቱም ተመልሶ ይገባል። ከቃሊቲ ማረሚያ ቤትም ከቀናት በኋላ ወደ ቅሊንጦ ማረሚያ ቤት ያመራል። ቅሊንጦ ማረሚያ ቤት ሆኖም ጉዳዩ መከታተል ይጀምራል። በነገራችን ላይ በወቅቱ ሲያዝ በመሳሪያ ተመቶ ስለነበር ሕክምና ይደረግለታል። አሁን ቅሊንጦ ማረሚያ ቤት እያለ ለእግሩ ለተመታው ህመሙ ፊዚዮቴራፒ ያስፈልገኛል፣ መታከም አለብኝ ብሎም ጥያቄ ያቀርባል። እዛም ሕክምና መከታተል ይጀምራል ይላሉ ጉዳዩን ለኢትዮፒካ ሊንክ የገለጹ ምንጮች። ቅሊንጦ ማረሚያ ቤት ሆኖ ሕክምናውን እየተከታተለ ዶክተሩ ወደ ውስጥ ሲገባ ዶክተሩ ገባበት ክፍል ላይ በሩን ይቆልፋል። አጃቢ ፖሊሱም ወደ ሽንት ቤት ሄዶ ነበር ስለተባለ ወደዛ በሩን ቆልፎ ከቅሊንጦ ማረሚያ ቤትም ሊያመልጥ ችሏል ይላሉ እነዚሁ ምንጮች። አሁን ግን እንደ በፊቱ ፖሊስ ሊይዘው ሊያገኘው አልቻለም። ከቅሊንጦ ማረሚያ ቤት ባለፈው አርብ ተሰውሮ እስካሁን ሊገኝ እንዳልቻለ ተገልጿል። የቅሊንጦ ማረሚያ ቤት ፖሊሶችም ቃሊቲ ኬላ ላይ ከፍተኛ ፍተሻ ሰሞኑን ሲያደርጉ እንደነበረ የአይን እማኞች ለኢትዮፒካ ሊንክ ገልጸዋል። ያነጋገርናቸው ስማቸው እንዳይገልጽ የፈለጉ ፖሊሶቹም ገልጸዋል። በዚህ ጉዳይ ላይ የማረሚያ ቤቱ ሕዝብ ግንኙነት ምን ይላል የሚለውን ለማወቅ ኢትዮፒካ ሊንክ በስልክም በአካልም ተገኝቶ ነበረ። ይፋዊ መግለጫ ከመስጠት ለጊዜው እንቆጠባለን። ወደፊት ግን በምትጠይቁት ጥያቄዎች ይፋዊ መግለጫ እንሰጣለን፣ ለጊዜው መረጃ የለንም ሲል ምላሹን ገልጿል። የኢትዮፒካ ሊንክ ምንጮች ግን ይህ ሰው ከአርብ ዕለት ጀምሮ ከቂሊንጦ ማረሚያ ቤት ተሰውሯል፣
ትናንት ሳምንት ሆኖ ማለት ነው።
ትናንት ሳምንት ሆኖ ጠፍቷል ሲሉ ገልጿል። በጣም በጣም የሚገርም ነው። ከሁለት ማረሚያ ቤቶች፣ ከጥብቅ ማረሚያ ቤቶች እንዲህ አይነት ወንጀለኛ እንዲህ አይነት ሰው ሲጠፋ ጉዳዩ ምንድን ነው የሚያስብል ነው።